ነው እዛ ቤት ለገባሽበት።
ውሸቱን ይሁን እውነቱን ሱራፌል አሁንም በፍቅሯ ክንፍ እንዳለ ነው።
ቆይ ባለፈው ከእኔ ፍቅር ይዞታል ብለሽ ስትነግሪኝ አልነበር እንዴ?
እንደያዘው ሳይሆን ይዞት እንደነበር ነው የነገርኩህ።
ይኸውልሽ አሁን እንደነበር ሳይሆን ማድረግ አይቻልም። ምክንያቱም እኔ እነሱ እንዲጣሉ ምን ያህል እንደምፈልግ ታውቂያለሽ አይደል? ጭራሽ ፍቅር ይዞታል ትይኛለሽ።
ሞክሬ ነበር። እንደ አዲስ ልቀርበውና ስሜቱን ለመቀስቀስ የተቻለኝን ያህል ሞክሬ ነበር።
ቲጂ ሞክሬ ነበር አትበይኝ። በቃ አደርገዋለሁ በይ። ምን ያህል እነሱ እንዲጣሉ እንደምፈልግ እያወቅሽ ጭራሽ ፍቅር ይዞታል ትይኛለሽ።
በእርግጥ እሱ እንጂ እሷ አሁንም እያስመሰለች እንደሆነ ያስታውቅባታል። ደግሞ እኔና ሱራፌል የፍቅር ግንኙነት እንዳለን ሳታውቅ አትቀርም።
ማለት እጅ ከፍንጅ ይዛችኋለች እንዴ?
አላውቅም፣ ብቻ እሷን ልንጎዳት እንደነበር በሆነ መንገድ ሳትደርስበት አትቀርም።
እሷን ለመጉዳት
ማለቴ ያው እኔና ሱራፌል ድብቅ የፍቅር ግንኙነት እንዳለን ካወቀች መጎዳቷ ይቀራል ብለህ ነው።
ለማንኛውም እየጠጣሽ
ቆይ ይሄ ምን አይነት ቅጣት ነው ቤዛ?
ቆይ ለምንድን ነው ሁልጊዜ ስለ ቅጣት የምታወራው?
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን ሰላም ነን። እኛ እንዴት ናችሁ? ደህና ናችሁ? አይ ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩኝ ማለት ነው። ዛሬ ቤዛ ክፍል 22 ይዤላችሁ መጥቻለሁ። ቤዛ ክፍል 22 እንግዲህ በጣም ደስ የሚል ነው ማለት ነው። እንግዲህ በጣም የሚያምር ድራማ እየሆነ ነው። በነገራችን ላይ በጣም ልትማሩበት የሚገባ ድራማ ነው። በጥሞና እየተከታተላችሁን እንደሆነ በሙሉ ተስፋ እርግጠኛ ነኝ ማለት ነው። ምክንያቱም በጣም ብዙ ነገሮችን የሚጠቅስ ምርጥ ድራማ ነው። ያ ማለት ደግሞ አብሮን የሚኖረው ባል ተብዬ እንግዲህ ድረስ እና በጣም የምንወዳቸው እንደ እህት የምናያቸው ጓደኞችን ከዳተኝነትና አይሁዳነት ነው የሚያሳየው ማለት ነው። ግን አሁን ሱራፌል በጣም ተጸጽቶ በፍቅሯ እንደወደቀና እንግዲህ ሊገላት የነበረችዋን ሴትዮ አፍቅሮ እንግዲህ በጣም ቀጣሽኝ፣ በጣም አሰቃየሽኝ፣ በጣም እንደዚህ ሆንኩ ከማለት ደርሷን ማለት ነው። በነገራችን ላይ እድሜ ማለት እድሜ ይስጥ እንጂ ማለት ነው። አንድ ቀን አሁን የሰው ልጅ ስህተት ከመስራት አንድ ቀን ቢታገስ ምን ያህል እንደምንማርባት ያችን ቀን ማለት ነው። እና ብዙ ጊዜ ስህተት ከመስራታችን በፊት እስኪ አንድ ትንሽ ሰከንድም ቢሆን ቆም ብለን ብናስብ፣ ለምሳሌ አንድ ሰው በጣም አናዶን ልንመታው ከመቃጣታችን በፊት የተወሰነ ሰከንድ ወስደን ብናስብበት ያንን ሰው ከመምታት ይልቅስ ሌላ አማራጭ ነገሮችን ልናስብ እንችላለን ማለት ነው። ያን ሰው ከማስቀየም ይልቅ ወደ ጥሩ ነገር ልናስብ ስለምንችል ማለት ነው። ይህ ማለት እዚህ ጋር የሚያሳየን ሱራፌል ተጸጽቶ እንግዲህ ተጸጽቶ ፍቅሯን እንደገባውና በጣም ንጹሕ ሴት እንደሆነችና እውነትም ለካ ጥፋት ስሰራ ነበር ማለት ነው። ተሸውጄ ነበር ማለት ነው። ምን አውሮኝ ነው? ምን ሸፍኖኝ ነው የእሷ ፍቅር እያልታየኝ እያለ ነበር ማለት ነው። እንግዲህ እሷ ጋር እየኖረ እያለ ከዛች ሜንጦ ከዛች ምኗም ከማይወደድ ትጅጋና ተንኮልና ተንኮል ብቻ ከምታስብ ሴት እና በገንዘብ በቃ በገንዘብ ልቧ የታወረ እና በጓደኛዋ ኑሮ የምትቀና ሴት ላይ ፍቅር ይዞት ነበር። ከዛች ጋር ነበረ የሚጃጃለው ማለት ነው። ግን ደግሞ ያን ነገር ስላልተሳካና ያን ነገር ስላልሆነ ሁልጊዜም የእሷ ተንኮልነት ስለሆነ በልጦ እየታየ ያለው አሁን የዚችኛዋ ንጹህነት ስለገባው እኔ በእውነቱ በጣም ደስ ብሎኛል። የምር ነው የምላችሁ።
ደስ ያለኝ ነገር ምንድን ነው? እንኳንም ወደዳት እንኳንም አፈቀራት። ምክንያቱም ቤዛ ልትወደድ ልትፈቀር የምትገባ ልጅ እስከሆነች ድረስ ማለት ነው። So በጣም ያስጠላሽ ነገር ብትሉኝ ከዚህ ድራማ ላይ አንድ አስተያየት መስጠት የምፈልገው ነገር የሳሚና የቤዛ ፍቅር ነው ማለት ነው። ምንም ያላማረኝ አጀማመሩ አላማረኝ፣ አሁን ላይ ያለው ነገር አላማረኝ፣ ይሄ ምንም ነገር አላማረኝም ማለት ነው። ለምንድን ነው እየሆነ ድንገት ቀላል መቼ ተዋዶ ነው መቼ ፍቅራቸውን ተጋልጸው ነው እንደዚህ አይነት በቃ ያላንቺ አልኖርም ምናምን። ይሄ በጣም ገነነ ማለት ነው። በጣም ገነነ ማለት አሁን ቀስ በቀስ ነበር የእነሱ ፍቅር መሆን የሚገባው፣ ቀስ በቀስ በሂደት ምናምን። እሷ ድንገት እዛ ያንን ሰውዬ ከቤቷ የገባው እንግዲህ ለመስረቅ እስከመሆነ ድረስ በዛ አጋጣሚ በገንዘብ እየረዳችው ከሆነ እህቱን እያሳከመችልን ነው። ከዛ በሂደት ውለታዋ እየበዛበት ምናምን ሊዋደዱ ይችላሉ ብሎ ቢታሰብ ጥሩ ነው። ከመቼው እፍ ያለ ፍቅር ውስጥ ገብተው
ወይኔ እኔ ዘንካታ።
ምንም አላወራም እኮ ብለሻል። እልፍ ስል ደግሞ ከኋላ
ዘንከት ዘንከት በይበት።
እንደዛ ከሆነ ዝም ብለን ተንከለከልን።
ወይኔ እኔ ዘንካታ። ምንም አላወራም እኮ ብለሻል። እልፍ ስል ደግሞ ከኋላ ዘንከት ዘንከት በይበት።
ሂጂ።
ምን እየቀረሽ ነው?
የሆንሽ ሙጫ ልጅ ሙጫ ነገር እኮ ነሽ። ሙጭት ያሉሽ እውነታቸው ነው።
በጣም በጣም ጤንጥዬ በጣም በጣም።
እንዴት ምን ሆኖ ቅርብ ሲያደርግ ማወጅ መንገዱ ምናምን ይቅረጽ። ኧረ ይቅርብን ወደዚህ መሄዱ።
ስሞትልሽ እኔን።